አሸባሪው ህወሓት በአፋርና በአማራ ክልል ወረራ በፈጸመባቸው አካባቢዎች በሰው ልጆች ላይ ይደረጋሉና ይታሰባሉ ተብለው የማይገመቱ ኢሰብአዊ ድርጊቶችን ፈጽሟል። ለዜጎች ማህበራዊና ምጣኔ ሀብታዊ አገልግሎት የሚሰጡ ትምህርት ቤቶች፣ ጤና ተቋማት፣ ቤተ እምነቶችና ሌሎች የሀገር ሀብቶች ላይ የከፋ ጉዳት አድርሷል። አሸባሪው ቡድን የወረራ አድማሱን ለማስፋት ካለው ጽኑ ፍላጎት የተነሳ በተለመደ ቅጥፈቱ የደሴና ኮምቦልቻ ከተሞችን ተቆጣጥሬያለሁ፣ ጦርነቱም አልቋል በማለት በከንቱ ምኞት እየናወዘ ነው። ሀቁ ግን የወራሪው የጥፋት ፕሮፓጋንዳ በጀግኖች የሰራዊት አባላት መክሰሙና የጥፋት እግሮቹም ላይንቀሳቀሱ መሽመድመዳቸው ነው። የህልውናውን ዘመቻ በድል ለማጠናቀቅ ከጎንደር ተነስተው ወደ ወሎ ግንባር የተመሙ ፋኖዎች ኢትዮጵያን ክዶ ህዝቦቿን ለከፋ ስቃይ እየዳረገ የሚገኘውን ወራሪ ኃይል ለማጥፋት በቆራጥነት ተነስተናል ብለዋል።
አገር ካጁ በሆነው በጁንታ ኃይል እንድትደመሰስም ሆነ እንድትበዘበዝ አንፈቅድም። ኢትዮጵያን የማዳን ህልውና ነው፣ የህልውና ዘመቻ ነው። እዚህ ዘመቻ ላይ ተሳትፈናል። በወሬ ነው እየተሰራ ያለው፣ በወሬ ነው እየተፈታ ያለው። ምንም ይሄ ነው የሚባል የተጠናከረ ኃይል የለውም። ግን በጣም ብዙ ግፍን ሰርቷል። ህጻናትን፣ ሴቶችን፣ እናቶችን፣ ሴቶችን ደፍሯል። ትላልቅ ሰዎችን፣ አዛውንቶችን ገድሏል። ህዝብ ዘረፋ ላይ ነው የመጣው፣ እየዘረፈ ነው ያለው። ስለዚህ ይህን ወራሪና ከሃዲ ኃይል እንደ ህዝብ ወጠን ለመመከት ዝግጁ ነን። የአማራ ፋኖ በጎንደር ደሴ ላይ ተገኝተናል።
አሸናፊ ይሁኔ እንዲሁ በሀገር ክህደት ላይ የሚታወቀውን ወራሪ ኃይል ግብዓተ መሬት በመፈጸም ኢትዮጵያን ለማዳን ማንኛውንም አይነት አማራጭ እንወስዳለን ሲል አረጋግጧል።
እነሱ አገር ክህደት ላይ የተመሰረቱ ናቸው። እኛ ደግሞ ኢትዮጵያዊ ነን። ኢትዮጵያን ለማዳን በየትኛውም መንገድ እንሄዳለን። የእነሱ ነገር ከመናገር ከማውራት በላይ ነው። በጣም የሚያሳዝን ነገር ነው የሚያደርጉት። ያው የሰው ስራ አይደለም የሚሰሩት፣ የሰው ልጅ ይሰራዋል ብለህ የምታስበውን ስራ ያንን ደግሞ ያው ቆሞ ከመሞት ታግለን ነው የምናሸንፈው ብለን እናስባለን።
የወራሪውን ኃይል የጥፋት መንገድ ማክሰም ለሰራዊቱ ብቻ የሚተው ባለመሆኑ ሁሉም ኢትዮጵያዊ የጀመረውን የትጥቅና ስንቅ ድጋፍ አጠናክሮ እንዲቀጥል ጥሪ አቅርበዋል። በጦርነት ቀጠና የሚገኘው የወሎ ሕዝብም በሌሎች የጦርነት ቀጠና የተሰሩ የደጀንነት ስራዎችን በግንባሩ መድገም እንዳለበት አሳስበዋል።
እንደ ህዝብ የመጡብንን እንደ ህዝብ ነው ልንመልሳቸው የምንችል። ለወታደር፣ ለሚኒሻ፣ ለፋኖ ብለን የምንሰጠው ትግል ብቻ አይደለም። ከወታደሩ ከሚኒሻው ፋኖ ጎን ልንቆም ይገባል ብዬ አስባለሁ። ከዛ በተረፈ ግና ጥሩ ነው ያለው የሎጂስቲክ አቅርቦቱ ጥሩ ነው። ግን ራሱም ፋኖ እንደሆነ፣ ራሱም መከላከያ እንደሆነ፣ ራሱም ልዩ ኃይል እንደሆነ አድርጎ አስቦ አሁንም የመጣብን እንትን ለመጋፈጥ ቢዘጋጅ መልካም ነው።
ሰሜን ጎንደርና ደቡብ ጎንደር ጋይንት፣ ደብረ ታቦር፣ ጭና፣ ደባርቅ፣ ዳባት፣ አጅሬ የተሰራውን የጀግንነት ድል በጋራ ቆሞ ህዝቡን እንዲያድንና ራሱንም ከመፈናቀል ማለት በዚህ ጊዜ በ25 ዓመት መጠለያ ውስጥ ገብቶ ተቀምጦ ዶቄት ከሚጠብቅ ህዝቡንም ርስቱንም በጋራ ቆሞ እንዲያድን እላለሁ።